አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ሊቃውንት ቆሞስ አባ ገብረ ክርስቶስ የደብራችን የጸሎት አባት፣ ክቡር መምህራችን መምህር ደበበ፣ የእግዚአብሔር ቤተሰቦች ወንዶቹም ሴቶቹም በልዑል እግዚአብሔር ስም እንደምን አመሻችሁ። ቸርነቱ የማያልቅበት የአባቶቻችን አምላክ የእኛም አባትና አምላክ ቅዱስ እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። እግዚአብሔርን ያየንባት የድህነታችን ምክንያት የንጽህናችን መሰረት እመ አምላክ ወላዲተ አምላክ ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን፣ አሜን። ለሊክሙ ተአምኑ ከመ ደቂቆሙ አንትሙ ለቀተልተ ነቢያት። እንግዲህ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ትመሰክራላችሁ። የማቴዎስ ወንጌል ምዕራፍ 23 ቁጥር 31 ላይ ያለ የመጽሐፍ ቅዱስ ቃል የእግዚአብሔር ቃል ነው። በዚህ ኃይለ ቃል የምንማማረው በዛሬው ቀን ከ12ቱ ደቂቀ ነቢያት አንዱ የሆነው ነቢዩ ዘካርያስ ወልደ በራክዩ ዕረፍቱ ነው። በረከቱ ትድረሰን። ይሄ ታላቅ አባት ነቢይ ነው። ነቢያት ስራቸው ትንቢት መናገር እንደሆነ ብዙ ትንቢቶችን በሐዲስ ኪዳን የተፈጸሙ ትንቢቶችን ተናግሯል። የብሉይ ኪዳንም ካህን ነው፣ ሰማዕትም ነው። በቤተ መቅደስ ውስጥ እግዚአብሔርን በማገልገል እግዚአብሔርን በማስመለክ እያለ በቤተ መቅደስ ነው የተገደለው። ጻድቅም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ስለ ባለቤቱ ስለ ኤልሳቤጥና ስለ ካህኑ ዘካርያስ ሲመሰክር ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላቸዋል። ጽድቁ ከፍ ከፍ ያለ በእግዚአብሔር የተመሰከረለት ካህን፣ ሰማዕት፣ ጻድቅ፣ ነቢይ ነው። እርሱ ብቻ አይደለም፣ የወለደውም ልጅ መጥምቀ መለኮት ዮሐንስ ነቢይ ነው፣ ጻድቅ ነው፣ ሰማዕት ነው እንዳባቱ። እንግዲህ ከመልካም ዘር መልካም ፍሬ ይገኛል እንዲሉ እኛ መልካሞች ከሆን ከኛ የሚገኘው ሁሉ መልካም ነገር ነው። በቅዱስ መጽሐፍ ተጽፎም የምናገኘው ይህንኑ ነው። ወይን ወይንን እንጂ በለስን ሊያፈራ አይችልም ይላል የማቴዎስ ወንጌል ምዕራፍ 7 ቁጥር 16 ላይ እንዲህ ይላል፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎችና ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ። ክፉ ፍሬያቸው ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችት በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል አለ። በዛፍ እየመሰለ የሚናገረው የሰው ልጅ ነው። በፍሬ እየመሰለ የሚናገረው ከኛ ከአብራካችን ተከፍሎ የሚገኙትን ልጆቻችንን ነው። የእግዚአብሔር ልጆች አሁን ቃሉን የምንሰማ እኛ ምን አይነት ዛፎች ነን? መልካም ወይም ክፉ ዛፎች መሆናችንን በፍሬያችን ማወቅ ይቻላል። እኛ ራሳችንን በፍሬያችን ማወቅ ይቻላል። ሌሎችም እኛን በፍሬያችን ያውቁናል። ከፍሬያቸው ታውቋቸዋላችሁ እንደተባለ መጥፎ ልጅ የወላጆቹ መታወቂያ ነው ይባላል። ስለዚህ ይሄ ነቢይ፣ ካህን፣ ሰማዕት፣ ጻድቅ የሆነ ዘካርያስ ወልደ በራክዩ ዛሬ በቤተ መቅደስ ውስጥ የተገደለበት፣ በጠላት የተገደለበት፣ በእግዚአብሔር ዘንድ በክብር ያረፈበት ቀን ነው። እንግዲህ ቅዱስ መጽሐፍ እንደሚነግረን በወንጌልም ተጽፎ እንደምናገኘው ድረስ ቅዱሳን አባቶቻችን የቅድስናቸው ምንጭ ሆነው በዚህ ዓለም የሚቀበሉት መከራ ነው። በዚህ ዓለም የሚከፍሉት ዋጋ ነው። ከነሱ ሕይወት ተነስተን የእኛን ዘመን፣ የእኛን ክርስትና፣ የእኛን ማንነት ብንመለከተው እጅግ በጣም የቀለለ ነው። እነሱ ሲጾሙ እንደኛ ከእህልና ከውሃ ብቻ አይደለም። እነሱ ሲጸልዩ እኛ ያስለመድነውን የዕለት ጸሎት እናድርስ ብለን እንደምናስበው አይደለም። እነሱ ሲሰግዱ እስከሚደክማቸው እኛ እስከሚደክመን እንደምንሰግደው እንደዛ አይደለም። እነሱ ሲያምኑ ከሃዲያን ሲመጡባቸው እየሸሹ አይደለም። አንገታቸውን ለሰይፍ ሰውነታቸውን ለስለት እየሰጡ። ዛሬም በዘመናችን ቁጥራቸው ያንሳል እንጂ እንደ ዘካርያስ በቤተ መቅደሱ አንገታቸውን ለሰይፍ የሚሰጡ የለም ማለት አይደለም። በተለይም በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እስካሁን ድረስ ካህኑ በታቦቱ በመሠዊያው ፊት እንደቆመ ምዕመኑ ማዕተቡን በአንገቱ ላይ እንደጨበጠ በቤተ መቅደሱ ብዙ ደሞች ፈሰዋል። አሁንም እየፈሰሱ ነው። አሁንም እየፈሰሱ ነው። ቅዱስ ዳዊት በመዝሙር 94 ቁጥር 21 ላይ የጻድቃን ነፍስ ያደቡባታል፣ በንጹሕ ደምም ይፈርዳሉ ይላል። በንጹሕ ደም ይፈርዳሉ፣ የጻድቃንን ነፍስ ያደቡባታል ይላል። ያደቡባታል። ዛሬም ደማቸውን ለማፍሰስ የሚያደቡ፣ በቅዱሳን ላይ አንደበታቸውን በክፋት ሰው እጆቻቸውንም ደግሞ ደማቸውን ለማፍሰስ የሚያደሙ ብዙዎች ናቸው። የሚያደሙ ብዙዎች ናቸው። ዘካርያስ ወልደ በራክዩ ከሌዊ ነገድ ነው። በብሉይ ኪዳን የነበረው የክህነት አሰጣጥ በአንድ ዘር የተወሰነ ነው። ሌዋውያን የሆኑ ለክህነት የተመረጡ የአንድ ነገድ ሰዎች ነበሩ። ዛሬ ክህነት በነገድ አይሰጥም። ክህነት በዘር አይሰጥም። ክህነት በቋንቋ አይሰጥም። ክህነት በንጽህና፣ ክህነት በቅድስና፣ ክህነት በመንፈሳዊ ዕውቀት በእግዚአብሔር ምርጫ ነው የሚሰጠው። ይህንን የብሉይ ኪዳን ሕግ እግዚአብሔር ሰራው፣ እግዚአብሔር ሻረው። እግዚአብሔር የሰራውን እግዚአብሔር ይሽረው ዘንድ ይችላል። እግዚአብሔር የሰራውን ሰው አይሽረውም። ከሙሴ ጀምሮ እግዚአብሔር ሌዋውያን ብቻ በቤተ መቅደሱ የሚያገለግሉ ካህናት እንዲሆኑ ሕግን የሰራ እግዚአብሔር ነው። በአዲስ ኪዳን ደግሞ ይሄንን ሕግ ሽሮ ሌዋዊ፣ አይሁዳዊ፣ ሮማዊ ሳይባል በእግዚአብሔር ያመነ፣ በእግዚአብሔር የተመረጠ፣ የተወደደ ሁሉ ካህን እንዲሆን እግዚአብሔር የቀደመውን ሕግ ሽሮ ይሄንን ሕግ ሰራ። ለዚህ ዘካርያስ ከሌዊ ነገድ ለክህነት ከተመረጡት ከነዚህ ወገን ነበረ። በገለዓድ በባቢሎን ምርኮ ጊዜ ተማረከ ይላል። ብዙዎቻችን የእግዚአብሔር ሰዎች ከሆን ክፉ ነገር የማይደርስብን፣ እማንራብ፣ እማንጠማ፣ ስደት መከራ የማይደርስብን የሚመስለን ሰዎች አለን። የእግዚአብሔር ሰውነት መገለጫው ይህ አይደለም። ዘካርያስ ወልደ በራክዩ፣ ነቢዩ ዳንኤል፣ ሦስቱ ሕፃናት፣ ሌሎችም በመጽሐፍ ቅዱስ ታሪክ ውስጥ ስማቸው ተጠቅሶ የምናገኛቸው በኃጢአት ምክንያት ከተሰደደው ሕዝብ ጋር ኃጢአት ሳይሰሩ የተሰደዱ ናቸው። እግዚአብሔር እንደ ሰው ይሳሳታልን? ኃጢአት ያልሰራውን ኃጢአት ከሰራው ጋር እንዴት ይቀጣል? እንዴት ለመከራ አሳልፎ ይሰጣል? እግዚአብሔር ይሳሳታል የምንል ሰዎችም አንጠፋም። እግዚአብሔር በስራው አይሳሳትም። ታዲያ ለምን እንዲህ ያደርጋል? ኃጢአተኛና ጻድቅ፣ የበደለና ያልበደለ እኩል መከራ እንዲቀበል ለምን ያደርጋል? ኃጢአተኛው በኃጢአቱ እንዲቀጣ፣ ኃጢአተኛው በበደሉ እንዲገሰጽ፣ ጻድቁ ደግሞ ጸጋ እንዲበዛለት፣ እንበለ መከራ ይትረከብ ጸጋ፣ መከራው ሲበዛ ጸጋው እንዲበዛለት፣ ኃጢአተኛው በኃጢአቱ እንዲገሰጽ፣ ጻድቁ ጸጋ እንዲበዛለት እግዚአብሔር ኃጢአተኛውን በደለኛውን ሲቀጣ ያልበደሉት አብረው። ሌላው በተለይ ስደት ምርኮን በተመለከተ ጻድቁ ከኃጢአተኛው ጋር አብሮ እንዲማረክ እንዲሰደድ የሚያደርገው እግዚአብሔር ራሱን መጠበቅ፣ ሃይማኖቱን መጠበቅ፣ ሕገ እግዚአብሔርን መጠበቅ አቅቶት በበደል ምክንያት የተሰደደው መከራ የደረሰበት ያ ሕዝብ ጨርሶ እንዳይጠፋ እግዚአብሔር ስለሚፈልግ፣ አባት ስለሆነ፣ ፈጣሪ ስለሆነ፣ ጠባቂ ስለሆነ፣ በግ የሚጠብቅ እረኛ አመለኛ በግ ብትኖረው አመለኛይቱን በግ ከደህነኞቹ በጎች ጋር አስተሳስሮ አብሮ እንዲጠብቅ፣ አንድ አድርጎ እንዲጠብቅ እግዚአብሔርም የበደሉት ሲሰደዱ ያልበደሉትን አብረው እንዲሰደዱ ያደርጋል። በስደቱ ዓለም በመከራው ዓለም እነዚህ ያልበደሉት ለበደሉት እረኞች፣ ጠባቂዎች፣ አስተማሪዎች፣ ምሳሌዎች እንዲሆኗቸውና በኃጢአታቸው በበደላቸው ተጸጽተው ንስሐ እንዲገቡ እግዚአብሔር ይሄን ያደርጋል። ስለዚህ እግዚአብሔር ይሄንን እንደሚያደርግ ሁላችን አውቀን በዘመናት ውስጥ በሚመጣው መከራ እኛ ሳንበድል፣ እኛ ሳናጠፋ፣ ሕፃናቱ ሳይበድሉ፣ አረጋውያኑ ሳያጠፉ እንዴት እግዚአብሔር ሕፃናቱን ከአዋቂዎቹ ጋር የበደሉትን ካልበደሉት ጋር እንዴት እግዚአብሔር አብሮ በመከራ ውስጥ ያኖራል ብለን በእግዚአብሔር ላይ አንደበታችንን በክፋት እንዳንከፍት እግዚአብሔር አንደበታችንን ይጠብቅ። ሲማ ቃቢ ለአፌ፣ ለአፌ ጠባቂ አኑርለት ያለው ቅዱስ ዳዊት ለዚህ ነው። አንደበት ባወቀውም ባላወቀውም በተረዳውም ባልተረዳውም ስለሚናገር። ለዚህ ዘካርያስ የበደሉት እስራኤል ዘሥጋ ወደ ባቢሎን ሲማረኩ አንድ ጊዜ ብቻ አይደለም የተማረኩት፣ ብዙ ጊዜ ይማረካሉ። ከጥፋታቸው የማይማሩ ስለሆነ እግዚአብሔር እንዲማረኩና በጠላት እንዲቀጡ ያደርጋቸዋል። እንደገና ነፃ ያወጣቸዋል። መልሰው ይማረካሉ። የሰው ጠባይ እንዲህ ነው። ይቆሽሻል፣ ይታጠባል፣ ያጥፋል፣ ይታጠባል። የእኛ ሕይወት እንዲህ ነው። ጻድቅ 7 ጊዜ ወድቆ 7 ጊዜ ይነሳል የሚለው ይሄንን ነው። እግዚአብሔር እንደፈጠራት ንጽሕት ሆና የተገኘች እመቤታችን ቅድስት ድንግል ማርያም ብቻ ነው። ንጽሕተ ንጹሐን ከወይና ከመ ታቦተ ዶር ዘሲና እያለ ሊቁ የሚያመሰግናት እመቤታችን ናት። ክብር ምስጋና ይድረሳት ለእናታችን። ስለዚህ ዘካርያስ ወደ ባቢሎን ተማረከ ይላል። ዘካርያስ ወደ ባቢሎን ተማርኮ ምርኮ በኃጢአት በበደል ምክንያት እንዳልሆነ የምናውቀው በዛ በምርኮ በስደት በመከራው ቦታ እያለ እግዚአብሔር መንፈስ ቅዱስ በእሱ ላይ አደረበት ይላል። በእኛም ላይ ይደርብን። በባዕድ ሀገር እግዚአብሔር መንፈስ ቅዱስ ያልተለያቸው፣ እግዚአብሔር ስሙ በማይጠራበት የእግዚአብሔርን ስም እየጠሩ በእግዚአብሔር ከብረው የሚኖሩ ብዙዎች ናቸው። ከያዕቆብ ልጆች መካከል ዮሴፍ በፈርዖን ቤት የእግዚአብሔር ስም በማይጠራበት፣ እግዚአብሔር በማይመለክበት እግዚአብሔርን እያመለከ ሲኖር በባዕድ አገር እግዚአብሔር አክብሮት በረሃቡ ዘመን ለወገኖቹ ለረሃብ ማስታገሻ ምክንያት እንዲሆን እግዚአብሔር ያስቀመጠው ሰው ሆኗል። ስለዚህ ወገኖቼ በባዕድ አገር ብንኖርም፣ የእግዚአብሔር ስም በማይጠራበት ቦታ ብንኖርም፣ እግዚአብሔር በማይመለክበት ብንኖርም፣ እኛ እግዚአብሔርን የምናመልክ ከሆነ በቦታ የማይወሰነው እግዚአብሔር በእኛ ልብ ውስጥ ከብሮ እኛንም ያከብረናል። ዘካርያስ ይሄንን ያደረገው። ወልደ በራክዩ ዘካርያስ ተማረከ ወደ ባቢሎን። በሌሎች ኃጢአት እሱ ተማረከ፣ በሌሎች በደል እሱ ተማረከ። ይህንን ስላችሁ ግን በዘመናችን በሚደርሱት አንዳንድ የችግር የመከራ ምልክቶች ራሳችንን ንጹሕ እያደረግን ሌሎችን ኃጢአተኛ እንዳናደርግ፣ በነገሌ ምክንያት የመጣብን መከራ ነው እንዳንል፣ ዘካርያስ በሌሎች ኃጢአት ይማረክ እንጂ በሌሎች ኃጢአት ነው የተማረኩት ብሎ በትዕቢት አንደበቱን ከፍቶ አያውቅም። ምክንያቱም ዘአልዓለ ርእሶ የሐስር ይላሉ መጽሐፍ በሉቃስ ወንጌል ምዕራፍ 15 ላይ ራሱን ከፍ ከፍ ያደረገ ይዋረዳል ይላል። በእኛ ላይ ክብሩን የሚገልጽ እግዚአብሔር ነው መሆን ያለበት። ስለኛ በሌሎች ላይ አድሮ የሚናገረው እግዚአብሔር መንፈስ ቅዱስ ነው መሆን ያለበት። እኛ ስለኛ ከተናገርንማ ምኑን የእግዚአብሔር ሰዎች ይሆን ነው? መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ወንጌልን በሚያስተምርበት ሰዓት እኔ ስለ ራሴ አልመሰክርም፣ ስለ ራሴ አባቴ ይመሰክራል እንጂ ነው ያለው። እውነት ነው። እኛ ስለኛ የሚመሰክር አባት አለን። ስለኛ የሚመሰክር አምላክ አለን። በስውር የሰራነውን ኃጢአት አይቶ እንዲፈርድብን፣ በስውር የሰራነውንም ጽድቅ አይቶ በግልጽ ዋጋ የሚከፍል አባት አለን። ለስም አጠራሩ ክብር ምስጋና ይግባው። ስለዚህ ዘካርያስ ይሄ ስደት፣ ይሄ መከራ፣ ይሄ ችግር የመጣው በሌሎች ምክንያት ነው ሳይል ራሱን ከኃጢአተኞቹ እንደ አንዱ ቆጥሮ በእግዚአብሔር ፊት እያዘነ እያለቀሰ ይማጸን ነበር። አሁን በሀገራችን በኢትዮጵያ ምሕረት የዘገየብን ለምን ይመስላችኋል? በሀገራችን በኢትዮጵያ የእግዚአብሔር የማዳን እጁ ያጠረችው ለምን ይመስላችኋል? ሁሉም ሰው ራሱን ንጹሕ አድርጎ በሌላው ኃጢአት እንደተቸገረ፣ ሁሉም ሰው ራሱን ትክክል አድርጎ ከነገሥታቱ ከመሪዎች ጀምሮ ራሱን ትክክለኛ አድርጎ ሌላውን ጥፋተኛ ስለሚያደርግ ነው። የእግዚአብሔርን ምሕረት የሚያገኘው ሰው ራሱን በእግዚአብሔር ፊት የሚከስ እንጂ ሌሎችን በእግዚአብሔር ፊት የሚከስ አይደለም። ዘካርያስ ራሱን እየከሰሰ ራሱን እየወቀሰ በእግዚአብሔር ፊት ሳለ ነው የእግዚአብሔር መንፈስ ቅዱስ በዘካርያስ ላይ አድሮ ትንቢት እንዲናገር ሀብተ ትንቢትን አደለው ይላል። ከእግዚአብሔር የሆነ ትንቢት ተናጋሪው እንኳ ዘመኑን ባይደርስበት ትንቢቱ ይፈጸማል። ከእግዚአብሔር ያልሆነ ትንቢት ግን የሰዎች ወሬ ሆኖ ነው የሚቀረው። ዛሬ በዘመናችን ይገርመኛል። አንዳንዶች በበረሃ ያሉ አባቶች ነግረውን ይላሉ። ሲጀመር በረሃው የቱ ነው? በረሃ ሲባል ለእኔና ለእናንተ እንደ አሳይታና ዱብቲ ያለ በረሃ ይመስለናል። ቅዱሳን አባቶቻችን እኮ በዚህ በአጸደ ቤተ ክርስቲያን ከኛ ዓይን ተሰውረውም ሊኖሩ ይችላሉ። ለእኛ ነው ልምላሜው፣ ለነሱ በረሃ ነው። በረሃ ሲባል የፀሐይ ሐሩር ያለበት ብቻ አይደለም። ከአጋንንት ጋር የሚፈጽሙት ተጋድሎ ነው። ይህንን ዓለም ንቀው ስጋቸውን ጎርተው ራሳቸውን ከሰው የሚኖሩበት ሕይወት ነው። አንዳንድ ጊዜ በበረሃ ያሉ አባቶች ነግረውን ሲሉ በሌላ መልኩ ምን እየነገሩን ነው? እኔ የበቃው የነቃው ከበረሃ አባቶች ጋር የምገናኝ ነኝ እያሉ እኮ ነው። የእግዚአብሔር ሰው እንዲህ አይደለም። ስለ ራሱ ጽድቅ አያወራ፣ ስለ ራሱ ቅድስና አያወራ። ስለ ራሱ የሚናገርበት ጊዜ የለው። የሚያስደንቀው እኮ የዚህ የካህኑ የጻድቁ የነቢዩ የሰማዕቱ የዘካርያስ ልጅ መጥምቀ መለኮት ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 22 ላይ ሰዎች ተሰብስበው አንተ ስለ ራስህ ምን ትላለህ አሉት። ስለ ራስ መናገር ከባድ ነው። እኛ ራሳችንን የምናውቀውና ሌሎች እኛን የሚያውቁን ስለሚለያይ፣ አንተ ስለ ራስህ ምን ትላለህ? ይመጣል የተባልከው ነቢይ አንተ ነህ እያሉ፣ ኤልያስ ነህ፣ ማነህ እያሉ ጠየቁት። አይደለሁም አላቸው። እንኪያስ ማነህ? ስለ ራስህ አንተ ምን ትላለህ አሉት። እርሱም ነቢዩ ኢሳይያስ እንዳለ አላያቸው። ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አላያቸው። ራሱን የምድረ በዳ ሰው፣ ራሱን በበረሃ የሚጮህ የጌታ መልእክተኛ ነቢዩ እንደተናገረ ብሎ ነው የተናገረው። ራሱን በክብር ዙፋን ላይ አስቀምጦ ከሌሎች የተሻለ አድርጎ አይደለም የተናገረው። ስለዚህ ስለ ራስ መናገር ከባድ ነው። ይሄ ዘካርያስ ወልደ በራክዩ እግዚአብሔር መንፈስ ቅዱስ በሱ ላይ ካደረበት በኋላ ትንቢት መናገር ጀመረ። የሚናገረው ትንቢት ስለ ጌታችን፣ ስለ መድኃኒታችን፣ ስለ ኢየሱስ ክርስቶስ ነው። ስለ አዲስ ኪዳን ሕይወት ነው። ስለ መጻኢው ዘመን ነው። ይህንን ሲናገር እንዲህ አለ። ዘሩባቤል የኢየሩሳሌምን ቤተ መቅደስ መልሶ እንደሚሰራ በትንቢተ ዘካርያስ ምዕራፍ 4 ቁጥር 8 ላይ ተናገረ። ዘሩባቤል የሚባለው የእግዚአብሔርን ቤተ መቅደስ እንደሚሰራ ብቻ ሳይሆን ዘሩባቤል የተባለው ደገኛ ሰው በመልአክ የምስራች ሰላትያል ለተባለ ሰው ልጅ ሆኖ እንደሚሰጥ ይህንንም ተናግሯል። ዘሩባቤል እስራኤል እግዚአብሔርን መበደል ብቻ አይደለም፣ ገርፈው ገፈው ሰቅለው ገለውታል። ታሪኩ ዘወትር እንደሚነገረው ታስተውሉ ከሆነ መድኃኒታችን ኢየሱስ ክርስቶስ እንዳይገደል ጲላጦስ ብዙ ምክንያቶችን አቅርቧል። መድኃኒታችን ኢየሱስ ክርስቶስ ለፍርድ በጲላጦስ አደባባይ ሲቆም ጲላጦስ እንዲህ አለ፣ ከምትነግሩኝ ነገር ሁሉ በዚህ ሰው ላይ በደል አላገኘሁበትም አለ። እንኳን የሚያስገድል የሚያስገርፍ በደል አላገኘሁበትም አለ። ሕዝቡ በአንድ ድምፅ ይሰቀል ይሰቀል እያሉ ጮሁ። አሁንም ጲላጦስ ጌታን ለማዳን አምላክነቱን አውቆ አይደለም እኮ ሕሊናውን ዳኛ አድርጎ። ወገኖቼ እግዚአብሔር ይፈርድብናል ከማለታችን በፊት በምንሰራው ኃጢአት፣ በምንበድለው በደል፣ በምንተላለፈው ሕግ ሕሊናችንን እንኳ ብናዳምጠው እኮ ሕሊናችን ትልቅ ዳኛ ነው እኮ፣ ትልቅ ዳኛ ነው። ከእግዚአብሔር በፊት አስቀድሞ የሚፈርድብን ዳኛ፣ የማያዳላ ዳኛ፣ ሰሚ ያጣ ዳኛ ሕሊናችን እኮ። ይሄ ጲላጦስ ክርስቶስ አምላክ መሆኑን አያውቅም። ምክንያቱም አንዳንድ ጊዜ ምን ይላል? አምላክ አለመሆኑን እያወቀ የሚናገራቸው ቋንቋዎች ነበሩ። እኔ አድንህም እገልህም እንደሆነ እፈርድልህም እፈርድብህም እንደሆነ አታውቅም ብሎ በመድኃኒታችን በኢየሱስ ክርስቶስ ፊት ተናግሯል ፊልጶስ። ያኔ ግን ጌታ ምን አለው? እንዳላወቀ ተረድቶ ነፍሴን አድናትም ነፍሴን እጥላትም ዘንድ ነፍሴ በእጄ ናት፣ ነፍሴ በእጄ ናት። ጲላጦስ ሕሊናውን ዳኛ አድርጎ ስለ ጌታ ሲከራከር አይሁድን ምን አላቸው? እባካችሁ በዚህ ሰው ላይ በደል አላገኘሁም፣ ነገር ግን እምቢ ካላችሁ ባይሆን ሕጋችንን እናክብራለን። ምናችንን? ሕጋችንን። ሕግ የማያከብር ሕግ አስከባሪ ካለ አገር ሰላም አትሆንም። ሕግ የማያከብር አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽም አለ። ምክንያቱም ሕግን ማስከበር የሚቻለው ሕግን አክብሮ ነው። የዘመናችን ትልቁ ችግር ሕግን እንድናከብር የሚፈልጉ እንጂ ሕግን እያስከበሩ እንድናከብር የሚያዙ መሪዎች የሉም። ይሄ ነው ትልቁ ፈተና። ስለዚህ ፊልጶስ ምን አለ? ጲላጦስ ምን አለ? እሺ ሕጋችንን እናክብር፣ እንደ ሕጋችን አለ የሚገረፍ ሰው አይሰቀልም፣ የሚሰቀል ሰው አይገረፍም። ይሄን ሰው ገርፋችሁታል፣ ልትገሉት አይገባም አለ። አይ ይሰቀል ይሰቀል እያሉ ጮሁ። ያን ጊዜ ጲላጦስ እኔ ከዚህ ሰው ደም ንጹሕ ነኝ ሲል ሕዝቡ በአንድነት አይሁድ በአንድ ድምፅ ምን አሉ? ደሙ ላዕሌነ ወላዕለ ውሉድነ፣ ደሙ በእኛና በልጅ ልጆቻችን ላይ ይድረስ አሉ። ራሱን የሚረግም ትውልድ፣ ክፉ ትውልድ፣ ራሱን የሚረግም ትውልድ። ያን ጊዜ ነው እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲሰቀል አደረጉት፣ እንዲገደል አደረጉት። እሱም ሞትን ድል አድርጎ በሦስተኛው ቀን ተነሳ። ከዛ በኋላ በ70 ዓመተ ምህረት ጥጦስ የሚባል ሰው ከሮም ተነስቶ ኢየሩሳሌምን ለማጥፋት ለመውረር ዘመተ። ያን ጊዜ የሰሎሞን ቤተ መቅደስ በወርቅ በዕንቁ የተሰራ ነበርና ሮማውያን ሊወጓቸው እንደመጡ ሲያውቁ አይሁድ በቤተ መቅደሱ ያለውን ንዋየ ቅድሳት መስረቅ ጀመሩ። አንዱ ከሰሎሞን ቤተ መቅደስ በሌሊትም በቀንም የሚያበራውን ዕንቁ አውርዶ ዋጠው ይላል። ሰው እየሞተ ከገንዘብ ጋር። በጣም የሚገርመው አሁን በዘመናችን እኮ ሰው እያለቀ ከስልጣን ጋር፣ ሰው እያለቀ ከገንዘብ ጋር ተጣብቆ እንዴ የት ሊበላ ገንዘብ ውስጥ የት ሊበላ ወንበር ውስጥ ተቀምጠውበት ምን ሊያስደስት? እስኪ አስተውሉ። ጠላት ሊገል ሲመጣ በቤተ መቅደስ ያለን ዕቃ መዝረፍ፣ ዕንቁን አውርዶ ዋጠው። ዕንቁ በባህሪው ያበራልና በሆዱ ውስጥ ሆኖ አበራው። መልሶ ሊተፋው አልቻለም። ወደ ሆድ የገባ ነውና። ሮማውያን ደረሱ። ሆዱ ያበራል። ይሄ ሰው በሆዱ ምን አለ ብለው ሲቀዱት ዕንቁ አገኙ። ከአንድ ሰው ሆድ ይሄን ያህል ዕንቁ ካገኘን የእስራኤላውያንን ሆድ ብንቀድ ምን ያህል ዕንቁ እናገኛለን ብለው እስራኤላውያንን ሆዳቸውን አይሁዳውያንን ሆዳቸውን እየቀደዱ ገደሏቸው ይላል። ደሙ በእኛና በልጅ ልጆቻችን ይፍረድ ብለው ራሳቸውን ስለረገሙ። ስለዚህ ወገኖቼ የማይነጋ ሌሊት የማያልፍ ክፉ ቀን የለምና አሁን እንዳለንበት ክፉ ዘመን ላይ ስንደርስ አብዝተን ወደ እግዚአብሔር መቅረብ እንጂ በሌሎች ላይ መፍረድ፣ ራሳችንን ንጹሕ አድርገን ሌላውን ኃጢአተኛ ማድረግ አይገባም። እግዚአብሔርንም ማማረር አይገባም። በሌሎች ላይ ቀን ገጠመን ጊዜ አገዘን ብለን እጃችንን አንጫን፣ እግዚአብሔር ይፈርዳል። ሆዳቸውን ቀዱ፣ የሰሎሞንን ቤተ መቅደስ አፈረሱት። ከዛ በኋላ ነው ይሄ ዘሩባቤል የሚባል ሰው ተነስቶ ያንን የሰሎሞንን ቤተ መቅደስ እንደገና አነጸው። ስለዚህም ዘካርያስ አስቀድሞ ትንቢት ተናግሯል። በትንቢተ ዘካርያስ ምዕራፍ 4 ቁጥር 8። ይሄ ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ በአህያይቱና በአህያይቱ ውርንጫ ተቀምጦ እንደሚመጣ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ተናግሯል። ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን በ30 ብር አሳልፎ እንደሚሸጠው አስቀድሞ ዘካርያስ ተናግሯል። አንዳንድ ጊዜ ይገርመኛል። ይሄንን ስንናገር በውኑ ስለ እኔና ስለ እናንተ ዘመን፣ ስለ እኔና ስለ እናንተ ሕይወት ነቢያት ስላልተናገሩ ነው ወይስ የተነገረው በእኛ ዘመን አይደርስም ብለን ትንቢቱን ለሌሎች ስለሰጠ? ይሁዳ ትንቢት ተነግሯል፣ ይሄ ትንቢት ተነግሯል ብሎ ራሱን ቢጠብቅ ኖሮ እንዲህ አይነት መከራ ውስጥ አይወድቅም ነበር። አሁን ስለ ዘመናችንም ያልተነገረ አዲስ ነገር የለም። ጠቢቡ ሰሎሞን ከሰማይ በታች አዲስ ነገር የለም ብሎ እንደተናገረ ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል አለ። አሁን ኢትዮጵያ ውስጥ ማን መጣ? ሱዳን ወረረች፣ ጅቡቲ ወረረች። ሕዝብ በሕዝብ ላይ እኮ ነው የተነሳው። ለዚህ እኮ ነብይ መሆን አያስፈልግም። ለዚህ እኮ ሰባኪ መሆን አያስፈልግም። መጽሐፍ ማንበብ ብቻ በቂ እኮ ነው። በሌሎቹም ሀገር ላይ ብንመለከት መንግስት በመንግስት ላይ፣ ህዝብ በህዝብ ላይ፣ በጎረቤት ሀገርም ቢሆን ህዝብ በህዝብ ላይ ነው እየተነሳ ያለው። በጣም ይገርማል። እንደ ተራ ነገር ክቡሩን የሰው ልጅ ክርስቶስ የሞተለትን ይህንን የተቀደሰ አካል እንደ ተራ ቁስ ዛሬ ይህን ያህል ሰው ሞተ ብለው ሲያረዱን፣ ዛሬ ይህን ያህል ሰው ሞተ ብለው ቁጥሩን ሲነግሩን ድፍረት ለአንደበት አይከብድ፣ የአርጂ አፉ ሰፊ ነው ይባላል። ምክንያቱም እገሌ ሞተ ብሎ መናገርና ሞተብህ ብሎ መናገርና የሞተበት የእሱ ወገን መሆኑ ይለያያል ሐዘኑ። አሁን ይሄን ነው እየተነገረ ያለው። በዚህ ሀገር ይሄን ያህል ሕዝብ ሞተ፣ በእንዲህ አይነት ጦርነት ይሄን ያህል ወጣት አለቀ ይሉናል። ሰው እኮ ነው የሞተው እንዴ! በነገሌ ቦረና አካባቢ በድርቅ የሞቱትን እንስሳት ያህል በኢትዮጵያ እየሞተ ያለው የሰው ልጅ ያን ያህል ቦታ አልተሰጠው። አስተውሉ። እና ይሄ ነቢዩ ዘካርያስ ይሁዳ ጌታን በ30 ብር አሳልፎ እንደሚሸጠው በትንቢተ ዘካርያስ ምዕራፍ 11 ቁጥር 11 ላይ ተናግሯል። በ30 ብር ያልተነገረ የተፈጸመ አዲስ ነገር የለም። አሁን እኛ የተማራችሁትን ስለምትረሱ የማስታወስ ስራ እየሰራን ነው እንጂ የምንሰብካችሁ አዲስ ወንጌል የለም። የምናስተምራችሁ አዲስ ትምህርት የለም። ለእኛም ለእናንተም አስቀድሞ በነቢያት የተነገረ በሐዋርያት የተሰበከ ነው። በሌላው ዘካርያስ በትንቢተ ዘካርያስ ምዕራፍ 13 ቁጥር 7 ላይ እረኛው ይመታል፣ በጎቹ ይበተናሉ ብሎ ክርስቶስ ይሰቀላል፣ ሐዋርያት ይጠፋሉ፣ ይሸሸጋሉ፣ ይበተናሉ ብሎ ስለ ሐዋርያት መበተን ተናግሯል። ይህንን ብቻ ሳይሆን በትንቢተ ዘካርያስ ምዕራፍ 12 ቁጥር 10 ላይ የወጉት ሁሉ ያዩታል ብሎ ዘካርያስ በትንቢት የተናገረውን ዮሐንስ በፍጥሞ ደሴት ሆኖ በዮሐንስ ራእይ ምዕራፍ 1 ቁጥር 7 ላይ እነሆ በደመና ይመጣል የወጉት ሁሉ ያዩታል ብሎ የተናገረውን አስቀድሞ ከክርስቶስ መምጣት በፊት ይሄ ታላቅ ነቢይ ዘካርያስ ተናግሯል። ይሄንን ነው እኮ እንግዲህ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ትመሰክራላችኋል። አንዳንዶች ኃጢአትን ሲሰሩ በደልን ሲፈጽሙ እንደ ጽድቅና እንደ ጀግንነት የሚያወሩ አሉ። እንደ ጽድቅ እንደ ጀግንነት የአራስን ሴት ሆድ መቅደድ፣ ሰውን ያህል ክቡር ቤት ዘግቶ ማቃጠል፣ ሕፃናትን መድፈር እንደ ጀብዱ ይነገራል። ቤተ መቅደስ ማቃጠል፣ ካህኑን በቤተ መቅደስ መግደል፣ ምዕመኑ። ይህንን እኮ ነው አምላካችን እግዚአብሔር ደማቸውን ይበቀላል፣ ዝም አይልም። በዚህ በመዝሙር 79 ቁጥር 3 ላይ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ አፈሰሱ፣ የሚቀብራቸውም አጡ ይላል። የሚቀብራቸው አሁን እኛ ዘመድ ሲሞትብን በእብነ በረድ በተለያየ ጌጣጌጥ እንቀብራለን። ለቅዱሳኑ ቀባሪ የላቸው። አባቶቻችን ቅዱሳን መናንያኑ ገዳማውያኑ ሲጸልዩ አቤቱ የሰራዊት ጌታ እግዚአብሔር ሆይ ይላል፣ እኔ ኃጢአተኛ በደለኛ ነኝ፣ ነገር ግን እግዚአብሔር አንተ ቸር አባት ኃጢአቴንና በደሌን ይቅር እንድትለኝ የምመጸውተው ምጽዋት ስለሌለኝ አንድ በጫካ የሚኖር አውሬ እኔም በልቶ ከረሃቡ እንዲታገስና ይሄንንም እንደ ምጽዋት አድርገህ እንድትቀበልልኝ ሥጋዬን ለአራዊት ነፍሴን ለመንግሥተ ሰማያት አድርግልኝ ብለው ይጸልያሉ። ቀባሪም የላቸውም። አንዳንዶች አራዊቱ አናብስቱ እየቆፈሩ ይቀብሯቸዋል። አንዳንዶቹ አውሬ እየበላቸው በአራዊት ሆድ ውስጥ ይቀበራሉ። ደማቸውን በኢየሩሳሌም ዙሪያ እንደ ውሃ ፈሰሱ አለ። በቤተ ክርስቲያን ዙሪያ ኢየሩሳሌም ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም እንደምንላት እንዲሁ በቤተ ክርስቲያን ዙሪያ ፈሰሱ። አሁንም ይፈሳል። ይሄ ትምህርት ለኛ ጽናት ነው፣ ብርታት ነው። በዚህ ቦታ ካህን ተገደለ፣ ተገሏል። በዚህ በሰሜን ሸዋ ጀውሃ ጊዮርጊስ ሲቃጠል ካህኑ አብሮ እንዲቃጠል አድርገውታል። እየረሳ ነው። መቼም እግዚአብሔር መርሳትን ለኛ ትልቅ ስጦታ አድርጎ ሰጥቶናል። የሚደረገውን ትናንት የደረገውን ዛሬ ባንረሳ ኑሮ በሕይወት ቆመን አንሄድም ነበር። መርሳት ራሱ ትልቅ የእግዚአብሔር ስጦታ ነው። ነገር ግን የማይረሳውን እየረሳን የሚረሳውን ደግሞ አንረሳም። አሁን ሰው ሲበድለን ብንረሳ ጽድቅ ነበር። ነገር ግን ጽድቁን እየረሳን ኃጢአትን እናስታውሳለን። እንደ ዝናም አድርገን የወጋ ቢረሳ የተወጋ አይረሳም እንላለን። የማይጠቅመው ይህንን አስተውሉ እና አምላካችን እግዚአብሔር የዚህ የፈሰሰውን ደም ይበቀላል። በመዝሙር 9 ቁጥር 12 ላይ ደማቸውን የሚመራመር እርሱ አስቧልና የድሆችንም ጩኸት አልረሳምና ይላል። የድሆችንም ጩኸት አልረሳም። ስለዚህ እግዚአብሔር ጩኸታችንን አይረሳም። በቤተ መቅደሱ ዙሪያ በሀገሪቱም ላይ በግፍ የሚፈሰውን ደም አይረሳም። ደም አፍሳሾች ለዕለቱ ለጊዜው የጀግንነት የአርበኝነት ስሜት ሊሰማቸው ይችላል። ነገር ግን እግዚአብሔር የጻድቁን እግዚአብሔር የቅዱሳኑን ደም ይበቀላል። ለዚህ ነው በሉቃስ ወንጌል ምዕራፍ 11 ቁጥር 48 ላይ 47 ላይ እንዲህ አለ፣ አባቶቻችሁ የገደሏቸውን የነቢያት መቃብር ስለምትሰሩ ወዮላችሁ።
እንግዲህ ለአባቶቻችሁ ስራ ትመሰክራላችሁ፣ ትስማማላችሁ። እነርሱ ገድለዋችኋል፣ እናንተ ደግሞ መቃብራቸውን ትሰራላችሁ። ስለዚህ ደግሞ የእግዚአብሔር ጥበብ እንዲህ አለች፣ ወደ እነርሱም ነቢያትና ሐዋርያትን እልካለሁ፣ እነርሱም ይገደላሉ፣ ያሳድዱማል። ዓለም ከተፈጠረ ጀምሮ የፈሰሰውን የነቢያት ሁሉ ደም ከአቤል ጀምሮ በመሠዊያው በቤተ መቅደስ መካከል እስከ ጠፋው እስከ ፈሰሰው እስከ ዘካርያስ ደም ድረስ ከዚህ ትውልድ እንዲፈልግ አዎ እላችኋለሁ ከዚህ ትውልድ ይፈለጋል አለ እግዚአብሔር። ከአቤል ጀምሮ በቤተ መቅደስ እስከ ፈሰሰው እስከ ዘካርያስ ደም ድረስ እግዚአብሔር ከዚህ ትውልድ ይፈልጋል አለ። እግዚአብሔር ከኛ ምን ይፈልግ ይሆን? የሰው ደም የፈሰሰውን ደም ዋጋ እግዚአብሔር ከኛ ይፈልግ ይሆን? ይሄ ሁሉ ደም እንዳይፈስ እሱ ደሙን በመስቀል ላይ አፈሰሰ። በሰው እጅ የሚፈሰውን ደም ለማቆም እሱ በፈቃዱ የራሱን ደም አፈሰሰ። ወንድሙ የወንድሙን ደም እንዳያፈስ እሱ በመስቀል ላይ ደሙን አፈሰሰ። የወንድሞቻችን ደም የሚፈርድብን ሲሆን፣ የወንድሞቻችን ደም የሚያቆሽሸን ሲሆን፣ የእሱ ደም ግን የሚቀድሰን ነው። ይህንን አስተውሉ። ነገር ግን ይህን አላስተዋልንም። ስለዚህ ወዮላችሁ ይላል። ይሄ ሁሉ የሚፈስ ደም ሰፋሪ የሌለው እንዳይመስላችሁ፣ ሰሚ ተመልካች ተቀባይ የሌለ እንዳይመስላችሁ። ዛሬ የሚፈሰው አይደለም። ከአቤል ጀምሮ የፈሰሰው ደም እስከ ዕለተ ምጽአት ድረስ የሚፈሰው ደም በቤተ መቅደሱ ከቤተ መቅደሱ ውጭ በግፍ በባለስልጣን በሽፍታ በወንበዴ የሚፈሰው በአላውያን በመናፍቃን በአረማውያን የሚፈሰው ደም ሁሉ እግዚአብሔር ይመለከተዋል። ስለዚህ እኛ ከደም አፍሳሾች ወገን ላለመቆም ራሳችንን እንጠብቅ። ዛሬ በእውነት ክርስትናውን ረስተነዋል። ሁላችንም ዳኞች፣ ሁላችንም ከሳሾች፣ ሁላችንም ጽንፍ ይዘን ዳር ይዘን ቁመናል። ወገን መስርተን ከእገሌ ወገን ነኝ ብለን ቆመናል። ይሄ አይጠቅምም። ሁላችን በክርስቶስ አንድ ነን። ለዚህ ከአቤል ደም ጀምሮ በቤተ መቅደስ ከፈሰሰው እስከ ዘካርያስ ደም ድረስ የፈሰሰው ያ ደም በእኛ ላይ ምስክር ይሆንብናልና ዛሬ ካህኑ ዘካርያስ በቤተ መቅደስ ደሙ የፈሰሰበትና ሰማዕትነትን የተቀበለበት ነው። እቺ ቤተ ክርስቲያን በየዘመኑ ሰማዕታት አሏት። ዛሬም ሰማዕታት አሏት። ታቦት አውጥተው ደማቸውን ገብረው ክብርን የተቀዳጁ የዘመኑ ሰማዕታት አሉ። በሊቢያ ማንም በማያቸው ዜና ማሰራጫ በሌለበት እግዚአብሔርን ምስክር አድርገው ደማቸውን የገበሩ በደማቸው የከበሩ እግዚአብሔር በስውር የፈሰሰውን ደም በአደባባይ አውጥቶ ክብራቸው በዓለም ሁሉ እንዲነገር ያደረገላቸው አሉ። አሁንም በሀገራችን በኢትዮጵያ በተለያየ ቦታ ደማቸውን ስለዚህ ተዋህዶ የሚያፈሱ አሉ። አምላካችን እግዚአብሔር በግፈኞች በጨካኞች ፈሪሃ እግዚአብሔር በሌላቸው የሚፈሰውን ደም በቃ ይበልልን። እኛም በሰማዕታቱ ደም በሰማዕታቱ ቃል ኪዳን የምንባረክ የምንቀደስ ያድርገን። የአባታችን የነቢዩ የጻድቁ የካህኑ የሰማዕቱ የዘካርያስ ቃል ኪዳኑ በረከቱ በተዋህዶ ሃይማኖት በቅድስት ቤተ ክርስቲያን ጸንተን መንግስቱን ለመውረስ የበቃን እንድንሆን ትርዳን። ይቆ።